የ high school ተማሪዎች ከሆናችሁ እነዚህ application ኖች ቢኖሯችሁ ብዬ የማስባቸው እና ደግሞ በጣም አስፈላጊ ናቸው ለትምህርታችሁ ብዬ የማስባቸው ነው share የማደርጋችሁ። So እነዚህን application ኖች የመረጥኩበት ያው የመጀመሪያው ምክንያት free ናቸው። So እንደ ኢትዮጵያ ተማሪ ደግሞ በጣም ብዙ ጊዜ free application ኖች ነው የምንጠቀመው። ሁለተኛ ደግሞ በጣም easy ናቸው። Just install አድርጋችሁ ስማርትፎናችሁ ላይ ልትጠቀሟቸው የምትችሏቸው ናቸው። And again በ application ም በ site ም ነው በብዙዎቹ application ኖች አሁን የምነግራችሁ ያላቸው ማለት ነው። So ሶስተኛ የሚሆነው ደግሞ በጣም ወሳኙ ያው ብዙ ጊዜ mistake የሚሰሩ application ኖች አይደሉም ማለት ነው። So የመጀመሪያ የሚሆነው Photomath ነው። Photomath የሆነ የ maths equation ን ፎቶ ታነሱለታላችሁ እና ትክክለኛውን መልስ ይነግራችኋል ማለት ነው። ተሳስቶ አግኝቼ አላውቅም እኔ personally ስጠቀምበት እና every step ነው breakdown አድርጎ የሚነግራችሁ። Even በምን አይነት method ተጠቅሞ የሆነ የተለያየ method መስሪያ መንገድ ካለው እንኳን የሰጣችሁት equation ወይንም ጥያቄ የትኛውም method ተጠቅሞ እንደሰራ every step breakdown አድርጎ ነው የሚነግራችሁ። እና ፎቶ ስታነሱ ያልታየው ነገር የሆነ በ mistake የጻፈው ነገር ካለ እዛው ላይ edit ማድረግ ትችላላችሁ። ኦንላይን ነው የሚሰራው እና በ application ነው ያለው። So Photomath maths application ኖችን ማነው የ maths ጥያቄዎችን ለመስራት best app ነው ማለት ነው። ሁለተኛ የሚሆነው ChatGPT ነው። ChatGPT wide range የሆነ application ነው። በእሱም እንደገና በ site ም አለው በ application ም አለው። Application ኑ ያው more easy ነው ለመጠቀም። አሁን አሁን ላይ በጣም ብዙ አይነት feature ኦችን ያው include እያደረገ ነው። Like በተለይ ደግሞ በጣም በደንብ የምትጠቀሙ ከሆነ ChatGPT ን ፎቶ እንኳን እንድትልኩለት፣ ቪዲዮ የሆነ ፋይሎችን እንድትልኩለት እንደዚህ አይነትም feature አለው ማለት ነው። እና ChatGPT እንኳን በጣም sometimes የሆነ mistake ሊሰራ ይችላል። So ከሌላ reference ወይ ደግሞ ከ Google refer ማድረግ ሊኖርባችሁ ይችላል። ግን ምንም አይነት ጥያቄ ነው የምሰራላችሁ። So just maths ወይ ምናምን ላይ limited የሆነ ነገር አይደለም። ምንም አይነት question ካላችሁ ልጠይቁ ትችላላችሁ። እና maybe mistake የሚሰራ ከሆነ ከተጠራጠራችሁ so check ማድረግ ትችላላችሁ ማለት ነው፣ ሌላ reference ተጠቅሞ። ሶስተኛ All Formulas ይባላል። All Formulas ያው እንደ ስሙ application ነው እና ሁሉም ፎርሙላ የያዘ application ነው። So የሆነ ፎርሙላ የሚጠፋባችሁ ከሆነ ሄዳችሁ check ማድረግ ትችላላችሁ ማለት ነው። Like ትክክለኛ ናቸው እንዳለ ማለት ስህተት ምንም የለበትም አብዛኛው ማለት ነው። So All Formulas formula ዎችን የምታገኙበት application ነው። አራተኛ የሚሆነው Grammarly ነው። Grammarly like በተለይ essay የምትጽፉ ከሆነ የሆነ በ English ጽፋችሁት እና በደንብ እንደዚህ grammar or ደግሞ punctuation check out ማድረግ የሚኖርባችሁ ከሆነ Grammarly መጠቀም አለባችሁ። And እሱም በ application ም በ site ም አለው እና punctuation እና grammar ነው check out የሚያደርግላችሁ፣ error ኣችሁን ይነግራችኋል። So ለ grammar ለ English አሪፍ app ነው ማለት ነው። ሌላው Canva ነው። Canva like እሱም በጣም ለየት ያለ app ነው። I mean graphic design platform ነው ሲጀመር እና Canva ን ያው ብዙ ጊዜ እንደ ተማሪ ለ presentation ነው የምንጠቀምበት። So easy የሆኑ template ኦች ስላሉት just design ኦቹ በጣም ምርጥ ናቸው። Like pro ም ሊሆን ይችላል፣ free ም አለ ማለት ነው። ከከፈላችሁ ደግሞ pro የሚገራርሙ የ template ኦችን ታገኙበታላችሁ። ያው ለስራም ብዙ አይነት የ graphic design ስራ ምናምን የምትሰሩ ከሆነ ለ social media ምናምን edit ለማድረግ ልትጠቀሙበት ትችላላችሁ። እንደ ተማሪ ግን ለ presentation best app ነው ማለት ነው። ይሄኛው ትንሽ ለየት ይላል። My Study Life ከሌሎቹ ለየት የሚያደርገው ሌሎቹ የሆነ ነገር ነው provide የሚያደርጉት፣ ይሄኛው ደግሞ የ schedule app ነው። My Study Life ይባላል። Application አለው እና exam ኦችን፣ የተለያዩ task ኦች ማለቅ ያለበት assignment ኦች ምናምን ካለባችሁ እዛ ላይ schedule ታደርጋላችሁ እና notify ያደርጋችኋል ማለት ነው። በዚህ 3 ቀን ውስጥ or ምናምን እያለ ያለባችሁን ነገር task ኣችሁን exam ሲኖርባችሁ notify ያደርጋችኋል። So My Study Life schedule ለማድረግ ለ time management እንደ ተማሪ በጣም best app ነው። So አትረሱ ማለት ነው። የሆነ assignment ምናምን ኖሮባችሁ or exam so በደንብ guide የሚያደርጋችሁ እንደ time management ማለት ነው። So My Study Life check out ማድረግ ትችላላችሁ። የመጨረሻ የሚሆነው Khan Academy ነው። Khan Academy ያው YouTube ም ላይ ብዙዎቻችሁ ልታውቁት ትችላላችሁ። የትምህርት application ነው። Just በቀጥታ የተለያዩ ቪዲዮዎች ነው የሚነግራችሁ ማለት ነው። የተለያዩ concept ላይ physics፣ maths፣ science like በጣም ብዙ አይነት concept በጣም ምርጥ application ነው። በ application ም አለ፣ YouTube ላይም some ቪዲዮዎች አሉ እና የትምህርት application ነው ማለት ነው። And again እኔ ደግሞ የራሴን የ TikTok account ከፍቻለሁ ማለት ነው። So like I'm working on it እና አሪፍ አሪፍ tip ኦችን educational content ኦችን እዛ ላይ እየለቀኩ ነው፣ post እያደረግኩ ነው። So እዛ ላይ follow አድርጋችሁ educational content if you're interested join አድርጋችሁ ማየት ትችላላችሁ ማለት ነው። So ለዛሬ ይዤላችሁ የመጣሁት ይሄን ነበረ። ግን ቪዲዮውን ከወደዳችሁት like ማድረግ፣ comment መጻፍ እንዲሁም ደግሞ ለጓደኞቻችሁ share ማድረግ፣ subscribe ማድረግ፣ ቻናላችንን መደገፍ እንዳትረሱ። So bye.